ስገባ በር ላይ ጥቁር መኪና አይቼ ነበር እና ወደ እሱ ስጠጋ እያበረረው ሄደ።
ይህንን ወስደን ገለን ሬሳውን በር ላይ እናደርግላቸዋለን ብለው አሉ ብላ ስትል እኔ ድብልቅልቅልቅልቅልቅልቅ አድርጌ ጮኩኝ። ህዝብ ተሰበሰበ። የዛን ጊዜ ነው ሰውም የሰማው። እኔ ተወኝ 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 ልጄ ተወኝ እባክህ ልጄ ተወኝ ኧረ እስኪ ተወኝ ያ ልጄ ሐሰት ይወራል ልጄ ሐሰት ይወራል ልጄ ምንም እኮ አያውቅም ልጄ የአብርሃም በግ እኮ ነው ልጄ ምንም የሚያውቀው ነገር የለም እኮ ልጄ።
አሀ ወንድሜ የሆነ ነገር እየሆነ ለስራ አይመቸኝም። አንቺ ግን ወንድምሽ የሆነ የአንቺ ወንድም ብቻ ስለሆነ ታወራላችሁ ለብቻችሁ።
ችግር ላይ ነው ያለ ነው። ይሄ ልጅ ደግሞ እንደዚህ ተደገመ። ጠዋት በር ከፍተን ሬሳውን አስቀምጦ ሄዱ እንዴ ነው የምንለው።
እሺ ልጆችን ደግሞ ለምንድን ነው የምታባረሪው? እሺማ
የሰዎቹ ልጆች አባረርኩኝ።
እዚህ እኔ ጋር እኔ እዚህ እንዲቀመጡ ያደረካቸው ልጆች ናቸው። ከዚህ ቤት ምን እንዳለሽ ምንድን ነው ያለሽ? እማ ግን ከዚህ ቤት
ጥቁር መኪና ዶንፊ።
Okay፣ ምን ያክል ሰው ውስጥ አለ? አይተሽው?
I think ሁለት ሰው ምናምን መሰለኝ።
ለእኔ ደግሞ ማትነግሪኝ ማለት አንቺን ያልሻልም እማ
ነግሬህ ምን ታመጣለህ? ብነግርህ እኮ አልሰማኸኝም። አንተ እንኳን ለእሷ ለእኔ ተመልሰሃል። ልጅ እኮ ነው። ቆይ እንገልልሻለን፣ በርሽ ላይ እናደርግልሻለን፣ ጠብቂ እንዲህ ብለው የሚሉኝ እኮ።
ቆይ ግን እማ አንቺ ማን ነው የሚያስፈራራሽ?
እነዚህ እኮ አንድ ወንዝ ዳር ስር አድርገውት የፍጥኝ ስር አድርገውት እያንገላቱት እየገረፉት እኮ ነው። እነዚህ ያየነው ነገር እኮ የለም። ወየው ልጄ ወየው ልጄ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ከብዙ ቆይታ በኋላ እንግዲህ ተመልሻለሁ። በመጀመሪያ post ባረኩላችሁ ቪዲዮ እንግዲህ አንዳንድ ነገሮችን comment አይቻለሁ። በጣም ደስ ብሎኛል። የእውነት ነው የምላችሁ። ማለት ይሄን ያክል የኔ ጭንቀት ጭንቀታችሁ ይሆናል። ሲቀጥልም ደግሞ ይሄ ሁላ ነገር ለእኔ አስባችሁልኝ comment የምታደርጉትን ነገር ሲቀጥልም ደግሞ ብዙ ፍንጭ ሰጣችሁኛል እና በጣም ነው የማመሰግናችሁ። እንግዲህ አሁን ብዙ መቀመጥ የለብኝም። ብዙ ነገሮችን ወደ ቤት መለስ ብዬ ማየት እንዳለብኝ ተሰምቶኛል። እና እንግዲህ ዛሬ ወደ ቤተሰብ ቤት እሄድና እናቴንም እህቴንም አንዳንድ ነገሮችን ማውራት እንዳለብኝ ተሰምቶኛል። So ቤት ሄድና ያለችውን አንዳንድ ነገር ማለት ቤት ወንድሜ ከመጥፋቱ በፊት እንግዲህ የነበሩት ታናሽ እህቴና mother ነው የነበሩት፣ ሰራተኛችን የነበሩት። እንግዲህ ከሁላቸውም እንግዲህ አሁን የቀሩት እናትና እህቴ ብቻ ናቸው። ስለዚህ አሁን ማድረግ የምችለው አንድና አንድ መጠየቅ የምችለው እናትና እህቴን ብቻ ነው። አካባቢ ላይ ምን እንደሆነ የማውቀው ነገር የለም። መጀመሪያ ላይ ለማጣራት ሞክሬያለሁ። ምንም ማንም ሰው አውቃለሁ የሚለኝ ሰው የለም። ይሄ ማለት ደግሞ የሆነ የተደበቀ ነገር አለ ማለት ነው እንጂ እንዴት ነው ማለት ወንድሜንና ሰራተኛዋን ከቤታችን አውጥተው ሲወስዱ ማየትም አይቻልም። እንዴት ነው አካባቢያችን ላይ ይሄን ያክል አይቻለሁ ወይም ደግሞ ሰምቻለሁ የሚለኝ ሰው የሚጠፋ? ስለዚህ የሆነ የተደበቀኝ ነገር እንዳለ ይሰማኛል። ወይም እናቴ የሆነ ያልነገረችኝ ነገር አለ፣ እህቴም የሆነ የደበቀችኝ ነገር አለ። ወይ አካባቢያችን ላይ ይሄ ነገር በትክክል በእነሱ ተስማምቶ ከእነሱ ጋር ሆኖ set up አድርጎ የሰራብን ያለ ሰው አለ። አሁን ሙሉ ለሙሉ እየተሰማኝ ያለው ነገር ይሄ ነው፣ አንድና አንድ በቃ። እና እናንተም በቃ በዚህ መንገድ ሳላመሰግናችሁ ማለፍ አልፈልግም። በጣም ነው የማመሰግናችሁ። ብዙ ደግሞ ማለት ፍንጭ የሆነ ነገር ሰጥታችሁኛል። ብዙ ማለት እኔ በቃ ሊታየኝ ያልቻሉ ነገሮች እውነት ነው። ብዙ ነገሮችን ብዙ ሰዎች ረድተናል። ብዙ ሰዎችን ካሉበት እንባ ለማበስ ሞክረናል። አሁን ግን ሰው የራሱ ሲሆን ለካ እንደዚህ ይከብዳል። የእውነት ነው የምላችሁ እንደዚህ ከባድ እንደሚሆን በቃ understand ማድረግ ነው የሚከብዳችሁ። እኔ አሁን ሙሉ ለሙሉ ማሰብ ነው ግራ የገባኝ። ወንድሜ ጠፍቶብኛል፣ በማያውቀው ምንም ባላደረገው በእኔ ጥፋት ነው ይሄ ሁሉ ነገር እየሆነ ያለው። ሲቀጥል ደግሞ እዚህ በኩል ከእናቴ ጋርም ከእህቴ ጋርም ቤተሰብ በቃ ሙሉ ቤተሰብ እኔን እንደ ጥፋተኛና ፈልጌ ይህንን ነገር እያደረግኩ እንዳለው አይነት ነገር ነው እየታሰበ ያለው። እኔ ነኝ አስቤ እንደዚህ እያደረግኩ ያለሁት ወንድሜን እያስቀጣሁ ያለው የሚመስላቸው፣ ግን እኔም ዝም ብዬ ለህዝብ ነው እየሰራሁ ያለሁት። እዚህ ጋር ወይ ራሴ ይሄ ነገር ራሴ ላይም ቢሆን ኖሮ ያለ ነገር ነው በቃ እኔ ላይም ቢደርስ ያው ምንም የሚባል ነገር የለም። ግን እነሱ እኔም በቃ እነሱ የሚፈልጉት ነገር ምንድነው? እኔም ማግኘት አልቻሉም። ሲቀጥልም ደግሞ ይሄን ስራ እንዳቆምላቸው ነው የሚፈልጉት። ይሄን ስራ ደግሞ ማቆም የምችለው አንድና አንድ እኔ በቃኝ ስል የአቅማችንን ይሄንን ነገር ሰርተናል፣ ህዝቡን አገልግለናል ብዬ ሳስብ አቆማለሁ እንጂ አሁን እነሱ ይሄን ሀሳብ ስላመጡ ሲቀጥልም ደግሞ ወንድሜን ስላገቱ ይሄን ነገር ምንቱ አይነት አይደለም። Just ይሄን አስባችሁ ከሆነ ይሄን ነገር እያደረጋችሁ ያላችሁ እኛ ማድረግ የምንችለው አንድና አንድ ህዝብን እየረዳን ያለ ነው። ማንም ማለት የተበደለን ሰው ነው እያገዝኩኝ ያለሁት። ከዚህ ውጪ ማንም እውነታን ይዞ እየተጎዳ ያለ ሰው የለም። ባላጠፋው ነገር በህግ እንዲቀጣ እያደረግኩት ያለው ነገር የለም። አንድ በአንድ ፈልፍለን እየደረስንበት ያለነው ነገር ደግሞ ጥፋተኛ የሆነ ሰው አለ። ያንን ነገር እያጋለጥን ያለው እና በቃ በ comment ም እየተባበራችሁኝ ያላችሁ አንዳንድ ሀሳቦች በጣም አመሰግናለሁ። እና እኔ ቢቻለኝ እስቲ እናቴን እንድትረዳኝ ለማድረግ እሞክራለሁ። እሷ ከተረዳችኝ እና ተስማምታ እቤት ውስጥ ምን እንደተፈጠረ እኔም አላውቀው የደበቁኝ ያለ ነገር ይሰማኛል። እሱን አንድ ባንድ አጣራና እህቴ ወንድሜ ብቻ አይደለም ሰራተኛችንም ጠፍታለች። እና እንግዲህ ሰራተኛችንም ምንም በማታውቀው ወንድሜ ምንም በማያውቀው ይሄ ነገር ውስጥ ገብተዋል። በተቻለኝ አቅም ለማስተካከል እሞክራለሁ። እግዚአብሔርም ይረዳኛል። እቤት ሄድና ደግሞ እንግዲህ እስኪ እናቴ የምትለኝን ነገር አብረን የምንሰማ ይሆናል። እስከዛ ድረስ እንግዲህ አብራችሁን ቆዩ። እሺ እንግዲህ ቤተሰቦች ከዚህ በፊት እንግዲህ በለቀኩት ቪዲዮ ውጪ ላይም እንግዲህ ከተናገርኩት ነገር አንጻር አሁን ለምን እንደገባው እንግዲህ የምታውቁት ነገር ነው። ያው እኔም ስለጨነቀኝም ነው እና ትናንት በሰራሁት ቪዲዮ ላይ በቃ ማለት ስራዬን መጀመር እንዳለብኝ አምኛለሁ። ሲቀጥልም ደግሞ የእኔ ማዘን ከቤተሰቦች ጋርም ያለኝን ግንኙነት በቃ ወደ መጥፎ ነገር እየወሰደብኝ ያለው። ስለዚህ በቃ ወደ ቤት ተመልሼ sister ም እንግዲህ መጀመሪያ ላይ ያየችው ነገር አለ። እሷም እንግዲህ አንዳንድ ነገሮችን ለመጠየቅ እሞክራለሁ። ማሚም እንግዲህ ያው ተረድታኝ አንዳንድ ነገሮችን just understand አድርጋኝ ታወራለች ብዬ አስባለሁ። እንግዲህ እስቲ አብረን ቆይታችንን እንግዲህ አብረን የምናየው ይሆናል። እማ በመጀመሪያ በጣም ይቅርታ።
ኧረ ምን አጥፍተህ ልጅ፣ አላጠፋህም። ችግር የለም፣ ችግር የለም።
እማ ተቀይመሽኛል አውቃለሁ። ማለት ተው እያልሽኝ ማለት ብዙ ነገሮችን ይሄን ስራም እንድተው ብዙ ነገሮችን አቁሜ በቃ ሌላ life እንድኖር ትፈልጊ ነበር። ግን አንዳንዴ ደግሞ አላል ለራስሽ መኖር የምትፈልጊው ነገር አንቺ በወጣትነትሽ ያሳለፍሻቸው ነገሮች ይኖርሻል። እናማ በቃ እኔም አሁን እንደዚህ አይነት ሁኔታ ውስጥ ነው ያሉት።
አይ ተው ስልህ ተው ስልህ እምቢ ብለሃል። አሁን በራስህ ስለመጣ በቤተሰብ ስለመጣ መታሃን። አሁንም ደግሞ እኔ እምቢ አልልም። ያለውን ነገር ትወጣዋለህ። እንግዲህ ምንም የሚባል ነገር የለውም። ተው ስልህ እኔን አልሰማኸኝም አይደለ? አሁን ግን ግድ በቤተሰብ የመጣ ነገር ስላለ የወንድምህን መሞት መኖር ልታረጋግጥ ነው የመጣኸው። አሁን እንግዲህ ጠብቀህ ወገብህን እስር አድርገህ ጠብቀህ መፈለግ ነው። በቃ ምንም የሚደረግ ነገር የለም ከአሁን በኋላ።
ቆይ ግን ሁሉም ነገር በእኔ ጥፋት የሆነ ነው ይመስልሽ? እንደዚያ ነው የምታስቢው?
አይ ሊሆን ይችላል ላይሆን ይችላል። ግን እንግዲህ ነገሮች የሚመጡት በተዘዋዋሪ መንገድ ነው። ሰውን ሰው ሊያጠቃው ሲመጣ በተዘዋዋሪ መንገድ በወደዱት ባፈቀሩት በልጅ በምን ነው የሚመጣው። ስለዚህ አሁን ለሌሎች ሰዎች እንደምታደርገው፣ የሌሎችን ሰዎች እንባ እንደምትጠርገው፣ የሌሎችን ሰዎች እርዳታ እንደምታደርገው እዚህም ቤት እርዳታህን መለገስ አለብህ። ምክንያቱም ተው ብዬሃለሁኝ እምቢ ብለሃል። አሁን ደግሞ እኛ ስንቸገር የእኛን ችግር ደግሞ መወጣት አለብህ ብዬ አስባለሁ።
አለማሰብ እኮ አይደለም ወይ ደግሞ እኔ ታውቂያለሽ ማለት ብዙ እኔና አንቺ እናቴ ነሽ ብዙ ነገሮችን አውርተናል። ማለት ማውራት ያሌለብን ማለት ያው ሚዲያ ላይ እንኳን ማውራት የሌለብን ነገሮችን አውርተሽኛል። መቆጣት ባለበት መንገድም ተቆጥተሽኛል። እንኳን እኔ ይቅርና ሳምሪ ለራሱ
ዛሬ ግን ጆሮህ እንዲሰማ፣ ዓይንህ እንዲያይ፣ ልቦናህ እንዲከፈት ሆኗል። ለምን ሰው ሲደርስበት ነው ወንድምህ የት እንደደረሰ ስለማይታወቅ አሁን ፈልፍለህ በስራህ በሙያህ ፍልፍል አድርገህ እንድታወጣ አምጥቶሃል እግዚአብሔር። ስራህን መስራት ነው በቃ። እኔን አልሰማኝም። አሁን ግን እንድትሰማ እንድታይ አድርጓል ፈጣሪ። በራስህ መጣ። በራስህ የመጣውን ነገር እኔም እሺ ብዬ ተቀብያለሁኝ። አጥፍቻለሁ ብለሃል፣ አላጠፋህም። ሊሆን ይችላል ላይሆን ይችላል። አሁን ግን ማውጣት ነው ያለብህ፣ ያለውን ችግር መቅረፍ ነው።
እሱማ በቃ ወንድምን አትፈልግ ሬሳን እናስቀምጣለን እስካሉኝ ድረስ እኮ ያው እኔ ነው የሚሆነው። ሌላ ማን አለ? ማንንስ ይላሉ። ግን እኔ አሁን እያልኩኝ ያለሁት አሁን ለሌላ ሰው ጥሩ ነገር ማድረግ ይሄን ያክል ጉዳት አለው ነው? አሁን እኔስ ማን ላይ መጥፎ ነገር ሰርቻለሁ?
በተዘዋዋሪ መንገድ አንተን ለመጉዳት ያደረጉት ነገር ሊሆን ይችላል፣ አይታወቅም እኮ። ሰው እኮ ሁለት ግራ በጣም አስቸጋሪ ነው። አንተ ካልተገኘሃቸው በአንተ ስር ያለውን ሰው ማጥቃት ይፈልጉ ይሆናል። ያው አጠቁ በቃ ተው፣ የህዝብ ስራ ጥሩ አይደለም፣ ያነካካን ቆይ እያሉ ይፎክሩ ነበር። የፎከሩትን በተግባር አዋሉ። በቃ እኔ እንኳን ለሱ ይሆናል ብዬ አላሰብኩም ነበረ።
ሀሳቤ በሙሉ ለአንተ ነው እንጂ እሱን አግኝተው ወስደው አግተው ጉዳት ላይ ይጥሉታን ይገሉታን እንዲህ ያደረጉታን ብዬም አስቤም ከስቤም አላውቅም። እኔ ለአንተ ነበር የማስበው የነበረው፣ ግን በተዘዋዋሪ መንገድ ለትንሽ ወንድም ሆነ፣ ለእኔ ለትንሽ ልጅ ሆነ። እንግዲህ ምንም የማደርገው ነገር የለም። የምትችለውን ነገር አርግ፣ ሳይጎዳ። ከተጎዳ ደግሞ እንግዲህ ያው ዞሮ ዞሮ የወዳጄን ገንዘብ የጠላቴን ገንዘብ በወዳጅ ያገኘሁት ነው የሚባለው በራሴ ተረት። ስለዚህ አንተን እንጎዳለን ብለው ሊሆን ይችላል ይሄ ልጅ ከቤት ያስወጡት ያገቱት እንጂ እኔ ምስኪን ድሃ ነኝ። ምን ብር የለኝ፣ ምን የለኝ፣ ድስት የለኝ፣ ምን የለኝ። ባሌ ነው በረሃ ነው ያለው፣ ውጭ ነው ያለው። ብቻዬን የማድር ሴት ነኝ። ምን አለኝ ብለው ልጄን ያግታሉ? ምንም የለኝም። ግን አንተን በተዘዋዋሪ መንገድ እናገኛለን።
እኔ እኮ ማለት ይሄን ያክል ስሜታዊ እንድትሆኝብኝ ፈልጌም አይደለም። ታውቂያለሽ፣ ግን
ልጅ እኮ ነው የጠፋብኝ። ልጅ እኮ ነው። ቆይ እንገልልሻለን፣ በርሽ ላይ እናደርግልሻለን፣ ጠብቂ እንዲህ ብለው የሚሉኝ እኮ።
ቆይ ግን አንቺ ማን ነው የሚያስፈራራሽ?
ማን እንደሆነ እናውቃለን። እኔ ግምቴ አንተ ስለምትሰራ ነግሬህ ምን ታመጣለህ?
እሺ፣ ለምንድን ነው የማትነግሪኝ? ለእኔ? ማለት
ብነግርህ እኮ አልሰማኸኝም። ተው
እኮ እኔ ተው የምትይኝ እኮ ስራውን ነው ተው እያልሽኝ የነበረው።
እንዴ
ሳምሪ፣ አንቺ ይሄን ሁሉ ነገር ሲወራ ትሰሚያለሽ?
ግን እኮ አንተ አልተረዳንም እኮ። ይኸውልህ በር ይንኳኳል፣ በር ሲንኳኳ እንሄዳለን። ልክ በር አንኳኩተው ምናምን ልክ ስንከፍት የሉም፣ ማንም የለም። ከዛ ደግሞ ማዘር እማዬ ስነግራት ደግሞ ይሄ ጦሰኛ ልጅ ነው ምናምን እያለች እንትን ትላለች። ብቻ ግራ ገብቶናል። ማን እንደዚህ እንትን እያለ እንደሆነ አላውቅም። ግራ ገብቶናል።
እሺ ቆይ ማሚ፣ ትክክል ነው። በቃ ማለት እኔ ሙሉ ለሙሉ ኃላፊነቱን ወስዳለሁ። እኔ ነኝ ጥፋተኛ። ማለት አሁን የሆነ ምንም በማያውቀው ነገር ነው እንደዚህ እየሆነ ያለው። ይሄ ሁሉ ጥፋት የኔ ነው። እኔ ደግሞ ይሄ አሁን ጥፋት የሆነው ወንድሜ ስለተነካ ነው እንጂ እኔ ላይ ቢሆን ትክክል ነገር ነበር። ምክንያቱም ፈልጌ የሰራው ስራ ነው፣ የምተማመንበት ስራ ነው። በቃ የምወደው ስራ፣ ወድጄ ፈቅጄ የምሰራው አይነት ስራ ነው። ስለዚህ አሁን የደረሰብኝ ነገር ብዙም እንትን አይደለም፣ ግን ይስተካከላል።
እንግዲህ በሙያህ የሌሎችን ሰዎች ባታርጋለህ፣ የተቸገሩትን ታያለህ፣ ትዘግባለህ ያለህ የእኛንም ሚዲያ ወጥተህ መዘገብ። ወንድሜ እንደዚህ አይነት ነገር ነው ያለው፣ እንዴት ላርግ? እኔም እንደዚህ ሁኛለሁ ተጎድቻለሁ።
እኮ እኔም እኮ ጨነቀኝ።
ታናሽ ወንድሜ ከቤት ወጥቶ ጠፍቷል፣ ዛቻ አለ፣ እያስፈራሩ ነው ቤተሰቦችን ብለህ ወደ ህግ እኛንም ቢሆን ወደ ህግ አቅርበን
እኮ እኔም እኮ ጨንቆኝ እኮ ነው። ግን እኔ አላሳዝንሽም ማለት እኔ አሁን የእውነት እንደ በፊቱ ነኝ። እኔ 2-3 ሳምንት በዓል በዓል ብለን በዓልን ለራሱ በዓል አድርገን ያሳለፍነው
ነው። ግን እሱን እኔ አሁን ይሄ ልጅ ከቤት ወጥቶ በመጥፋቱ ዛቻዎች ይመጣሉ። ወረቀት ጽፈው በበር ያስቀምጣሉ። በር ይንኳኳን፣ ግን በሩን
ግን እሺ ይሄን ሁሉ ነገር ቆይ ለእኔ የማትነግሪኝ ምንድን ነው?
አንተ እንደ ትልቅነትህ ተው ብትባል እኔ ከአባወራዬ ቀጥዬ አንተ ነህ የኔ ትልቅ ልጄ፣ ተው ስልህ መስማት ነበረብህ።
ቆይ አንቺ ሳምሪ ምንድን ነው ለእኔ ይሄ ሁሉ ነገር ሲሆን አይነገረኝም?
እንዴ ከዛሬ ጠዋት ጠዋት እየመጡ እያስፈራሩን ብቻ ምን ብዬ ልንገርህ?
እማ ቆይ ይሄን ያክል ግን እኔ እዚህ ቤተሰብ ውስጥ ምንድን ነው ማለት እሺ ታላቅ ወንድም እንደመሆኔ ታናሽ ወንድሜ ላይ የሚደርሰው ነገር ማወቅ የለብኝም? ተይው፣ ስለ ስራው ተይውማ። አጥፍቼ ሊሆን ይችላል። በቃ አንቺ እናት ነሽ፣ ለእኔ አስበሽ ሊሆን ይችላል አውቃለሁ። ግን ምንድን ነው ታናሽ ወንድሜ እንደዚህ የሆነ የዛኔ ለእኔ ይሄ ይሄ ነው የተፈጠረው ብሎ ለመናገር ከባድ ነው።
እኛ ይሄንን ለማለት እጄ ተወኝ እባክህ። ይሄንን ለማለት ግራ ገብቶናል። እኔ በበኩሌ ግራ ገብቶኛል። አባትህ የለ እዚህ ችግር ላይ ነው ያለ ነው። ይሄ ልጅ ደግሞ እንደዚህ ተደገመ። ጠዋት በር ከፍተን ሬሳውን አስቀምጠው ሄዱ እንዴ ነው የምንለው እንጂ የምንበላውንም አናውቅም እንኳን ለአንተ ልናገር። አንተም ደግሞ ስራ ላይ ስለነበርክ እንግዲህ በሰማህ ጊዜ ስማለህ፣ ሰማህ፣ መጣህ። አሁን መፍትሄውን አብረን እንፈልግ ነው። ልጁ ሳይሞት ልጁ አንድ ነገር ጉዳት ላይ ሳይደርስ ሬሳ አምጥተን እናስቀምጣለን ብለዋል። አግተው ይዘው ሂደዋል። ሰራተኛ ደብድበው ሂደዋል። የምናውቀው ነገር የለም። እኔ ያለ መብላት ያለ መጠጣት ልጅ ያለ
እኔ አሁን እኮ የምለው ችግር የለውም ስለተፈጠረው ነገር እኮ አለ። ከመፈጠሩ በፊት ዮኒ ለሱ ዛቻ እንደሚደርስበት ሳምሪ የተናገርሽ ነው። ይሄን ሁሉ ነገር ለእኔ እመጣለሁ። አንቺ እኮ ብዙ ነገር ትነግሪኝ የለ
እኔ ለዮናስ ነው እንጂ ለአንተ ምን ብዬ ነው የምነግርህ?
ቆይ ሳምሪ አይደለም እሱን ተይኝና ማለት ነው። አንቺ ማውራት የሚከብድሽ ነገር የለም። ምክንያቱም ከማሚ ጋር ቁጭ መጥቼ አውርቼ ስወጣ መኪና ውስጥ ቆይ ስሚኛ፣ መኪና ውስጥ ሁላ እስከምንገባ ድረስ ብዙ ነገር ትይኝ ነበራል አይደል? መኪና ቦታ እስከምንሄድ ድረስ ብዙ ነገር ትጠይቅኛለሽ፣ ብዙ ነገር አድርግልኝ ትያለሽ። ይሄን ስለ ወንድሜ ግን መናገር ከበደሽ።
ምን ብዬ ልንገርህ?
ያልሆነ ከእንደገና ደግሞ ለአንተ አስቤ እኮ ነው እንጂ መናገር ነው ያቅተኝ።
ምንድን ነው የምታስቢልኝ?
ከስራ ጋር የማይመችህ ምናምን ብዬ እኮ ነው። እኔ ለአንተ አስቤ ነው።
አሀ ወንድሜ የሆነ ነገር እየሆነ ለስራ አይመቸኝም። አንቺ ግን ወንድምሽ የሆነ የአንቺ ወንድም ብቻ ስለሆነ ታወራላችሁ ለብቻችሁ።
ደግሞ አንተ
እሱን ተይ፣ ችግር የለውም። በቃ ዝም በይ እሺ፣ እሱን ችግር የለውም እናወራለን። ማሜ አሁን ሳምሪን ብትሆን ከኔ ጋር ስትወጣ ብዙ ነገሮችን ታወራለች። ለአንቺ ተመልሳ ያንን ከመናገር ለእኔ መናገር አይቀልም? ከአንቺን ያልሻልም እማ?
አንተ እንኳን ለእሷ ለእኔ ተመልሰሃል። ለእኔ እኮ
መመለስ እኮ አይደለም እማ፣ ለእኔ ብትነግረኝ ጥሩ አይደለም ወይ ነው
ተው ስልህ ብቻ በአጠቃላይ ይሄ የዚህ ልጅ ወጥቶ ተደብድቦ ወጥቶ ታግቶ መሄዱ አንዱ ያንተ ስራ ነው። ምክንያቱም ኃላፊነት ያለው ሰው እንደዚህ የሚያደርግ ሰው ችግረኛን የሚረዳ ሰው የሚገዝፍ ሰው ስለሚፈልጉ ንዴታቸውን ተወጡ። እሱ አንድ ቀን ነግሮኛል። እኔ የሆነ ቦታ ተጣልቼ እንደዚህ ተደባድቤ መጣሁ ብሎ ነግሮኛል። እኔ እንደውም እነሱ ናቸው እንደ እንትን ያሉት ብዬ ነበረ፣ ግን አይደለም። አሁን ዛቻው በጣም የሰፋ ነው። ገለን በራችሁ ላይ እናደርግላችኋለን፣ እንደዚህ እናደርጋለን፣ ይሄ የሚባል ነገር።
እማ ወንድሜ እንደምጠላው ነው የምታስቢው?
አይ እኔ መቼ ጠላኸው
እኮ ማለት በቃ እኔ ለቤተሰብ ኃላፊነት የሚሰማኝ ሰው አይደለሁም ማለት ነው
እንኳን ወንድምህን አንተ ሌላ ሰው አጠላም
እኮ እኔ ኃላፊነት አይሰማኝም ለራሴ ቤተሰብ።
ግን አሁን የመጣብንን ነገር አብረን ተባብረን የምናረገው ነገር እናርግ ነው እንጂ እኔ አንተ ጠላኸው፣ እኔ ጠላሁት፣ እሷ ጠላችው፣ ልጁ እሞት አደጋ ላይ ነው ያለው፣ እሞት አፋፍ ላይ ነው ያለው። ተባብረን እንመልሰው። ከኛ የበለጠ ደግሞ አንተ ሰው ታውቃለህ፣ ዘመድ ታውቃለህ፣ ባለሙያ ነህ። እንደ ሙያህ ወንድምህን እንድትመልስ ነው የምፈልገው። መከራ አይቼ ነው ያሳደግኳችሁ እኮ፣ እንደዚህ ዝም ብዬ አይደለም እኮ ያሳደግኳችሁ። መከራ ተሰቃይቼ ነው ያሳደግኳችሁ። ስለዚህ እኔ አሁን ግራ የገባኝ ሰው ስለሆንኩኝ እንደ ፍጥርጥራችሁ ሁናችሁ ተገናኙ። መፍትሄውን ፈልግ፣ አንተ መፍትሄውን ፈልግልኝ ለእኔ። መውደቂያው እኮ አልታየለትም። እናት እያለው፣ ወንድም እያለው፣ አባት እያለው፣ እህት እያለው የት እንደወደቀ እንኳን አድራሻውን አላወቅንም እኮ። እነዚህ እኮ አንድ ወንዝ ዳር ስር አድርገውት የፍጥኝ ስር አድርገውት እያንገላቱት እየገረፉት እኮ ነው። እነዚህ ያየነው ነገር እኮ የለም። ወየው ልጄ፣ ወየው ልጄ፣
ይገኛል። በቃ አታልቅሽ።
አንደኛውን እኮ የሞተ ሰው ቀብሮ ቁጭ ላል ከህዝብ ጋር እኮ ከወገን ጋር እኮ ይቀብራል ልጄ። እንደ እንዴት እንዴት እያልክ ነው ያለው ልጄ። ትንፋሽ እኮ ጠፋኝ ልጄ፣ ትንፋሽ እኮ ጠፋኝ እኮ ልጄ፣ ልጄ፣ ልጄ።
እሺ እማ ቆይ እኔ አሁን ማለት ጸጥ ብዬ የተቀመጥኩ ነው የሚመስልሽ? እኔ እኮ የአቅሜን እየሰራሁ ነው ያሉት። አሁን ሲጀመር በቃ ግዴታ አሁን አንቺም ለሌሎቹ እንደምትሆኑ ቤት ና ስላልሽኝ ነው የመጣሁት።
እኔ ማጣፊያው ቸግሮኝ እኮ ነው
እኮ በቃ አሁንም እኮ እና ለምን እሺ የምታለቅሺው?
ልጄ የት እንዳለ አላወኩም።
እሺ በቃ እማ አታልቅሽ እባክሽ። እሺ እማ አታልቅሽ በቃ እሺ አታልቅሽ።
የሚታየኝ ሌላ ሌላ ነገር ነው።
በቃ ይገኛል። በቃ
ልጄ ልጄ አንጀቴ ልጄ አንጀቴ
የቻለውን ነገር ያደርጋል።
እንዴት እንዴት እያደረጉት እንደሆነ ይታየኛል ፊቴ ላይ እኮ። እነዚህ እኮ የፍጥኝ ታስሯል እኮ።
ቀና በይ በቃ ዝም በይ በቃ በቃ እማዬ።
እሺ ሳምሪ በቃ በቃ አሁን ማለት ማልቀሱን ትተን እማ በቃ እኛ ጉዳዩን እሺ እንደዚህ አሁን ማልቀሳችን እኔ አይሰማኝም፣ ወንድሜ ነው ይሰማኛል። ግን ሰውን በቃ እኔ እዚህ ጋር ሚዲያ ላይ የሚከታተሉ ሰዎች አሉ። ከዚህ በፊት ስንረዳቸው የነበሩ በቃ ከዚህ በፊት ቪዲዮ ሰርቼላችኋል። እዛ ቪዲዮ ላይ አይታችኋል። እዛም ላይ እንዳለው ነገር በቃ እኔ እንድትረዱኝ የምፈልገው ይኸው በቃ ያለንበት ሁኔታ እንደዚህ ነው። እንግዲህ አብረን ቀርበን እናንተን ሳግዛችሁ ብዙ ነገሮችን አውርተናል። ለእናንተም ብዙ ነገሮችን ሰው እንደነበር አይታችኋል። ግን በቃ አሁን ለእኔም አሁን ያለሁበት ከቤተሰብ ጋር ያለሁበት ሁኔታ እንደዚህ ነው። ይሄ እንድታውቁልኝ እፈልጋለሁ። እና ሳምሪ አንቺ ደግሞ በቃ ያየሽውን ነገር በሙሉ ተናገሪ። እኔ አሁን የምፈልገው ከአንቺ የመጣሁበት አንደኛ purpose ም ይሄ ነው። መጀመሪያ ቤት የገባሽው አንቺ ነሽ አይደለ?
እቤት ስገባማ ቤት ውስጥ ያልሆነ ነው በቃ ተትረምምሶ ቁም ሳጥን ተምታትኖ ምናምን ጠረጴዛ ቤቱ በጣም በቃ እኔ ደንግጬ ነው የገባው። ስገባ ራሱ ደንግጫለሁ። በጣም የደነገጥኩት።
ምንድን ነው ሰው ቆይ አሁን ማለት ቤቱ ከመበዝበዝ ውጭ አካባቢ ላይ ምን ያየሽው ነገር አለ? ሰፈር ላይ ምንም አዲስ ነገር ጎረቤት አለ? አሁን ድምፅ ምናምን ሰምቶ የተናገረች ሰው የለም?
እኔ ስገባ በር ላይ ጥቁር መኪና አይቼ ነበር እና ወደ እሱ ስጠጋ እያበረረው ሄደ። ከዛ ቤት ገብቼ ደግሞ ደብዳቤ አገኘው።
ደብዳቤው ደግሞ ሬሳው በር ላይ አምጥተንላችሁ እንጥልላችኋለን የሚል ደብዳቤ ነው።
እሺ ማለት እዛ ካየሽ በኋላ ወተሽ ጎረቤት ለመጠየቅ ምናምን አልሞከርሽም? ቅርበታችን እኮ ማለት የኛ ጎረቤት ይሄን ያክል አይደለም ማለት እንደዚህ።
ማንን ልጠይቅ? ማንን ልጠይቅ? ማንም ያይ እኮ የለም። ማንም
ቢያንስ እና አብርሽ ቤት ሄደሽ መጠየቅ አትችይም? ይሄን ያክል ከባድ ነው ላንቺ?
አብርሽ ቤት ምን ብዬ ነው የምሄደው?
ምንድነው ምን ብዬ ነው የምሄደው? ማለት ቤታችንን ቤታችሁ ውስጥ እኮ ማለት እንትን አይደለም እኮ ያገኘነው አይደል? አበባ ቁጭ ብሎሽ እኮ ነው የሚያገኘሽው
እኮ። እኔ ደንግጫለሁ እኮ ቴዲ።
ሌባ ገብቶ ነው እንኳን ብለሽ ደንግጠሽ ሄደሽ ሰው አትጠይቂም?
እኔ በድንጋጤ የማደርገው ሁሉ ነገር አይገባኝም። እማዬ ነበረች፣ እማዬ ጋር ነው በቃ እኔ ቶሎ ብዬ እንትን ያልኩት የተናገርኩት እማዬ።
ቆይ ታስቢያለሽ ና ሰራተኛ ቤት የለችም፣ የሆነ ቤት የለም። ይሄን ሁሉ ነገር አይተሽ በቃ ምንም ነገር አልተፈጠረም ወደኋላ መለስ
አላስብ ቀርቼ እኮ አይደለም እንዴ፣ በጣም ነው እንጂ የደነገጥኩት። ቤቱ እንደዛ ተተረመስምሶ ከእንደገና ደግሞ አሁን በር ላይ መኪና ቆሞ ነበር። እሱን አይቼ ልክ ለማናቸው ምናምን ብዬ ስጠጋ እያበሩት ይሄዳሉ ሄዱ። ወረቀቱን ልክ እንዳየሁት ደንግጬ እማዬ ጋር ነው የደወልኩት። እማዬን ደውዬ እየሮጠች እማዬን ነይ ምናምን አልኳት። ቤቱ እንደዚህ ምናምን ተደርምስሷል ምናምን ብላ ብቻ እንደውም በስልክ እራሱ አልነገርኳትም፣ ምክንያቱም እንዳትደነግጥብኝ ብዬ። እማዬን ጸባዩን ታውቃለህ፣ ቶሎ ነው እንትን የምትለው። እማዬ ጋር ደውዬ ነው።
ማም ቆይ ግን ከመጣሽ በኋላ ምንም ሰፈር ላይ ምንም ያሉሽ ነገር የለም? ቅርበታችን ይሄን ያክል ነው። ምን ብናደርጋቸው ነው ጎረቤት?
እኛ አላወራንም፣ ያወራነው ነገር የለም። ለምን ግራ ገብቶናል። አፈና ነው፣ እገታ ነው፣ በሚስጥር ነው ይዘው ይሄዱ።
እማ በሚስጥር ነው የምትይው? እኮ ግቢ ከፍተው ይሄን ያክል ዕቃ ወስዶ ሲወጡ
ሌላም ነገር እንትን አላልንም። እሷ ጠራችኝ፣ በስልክ ጠራችኝ። እንደውም እሱ የሆነ መጣ እንደ የጠራችኝ በስልክ ብዬ ስመጣ ይኸው ደብዳቤ እዚህ ጠረጴዛ ላይ አገኘሁኝ። የሆንን ወስደን ገለን ሬሳውን በር ላይ እናደርግላቸዋለን ብለው አሉ ብላ ስትል እኔ ድብልቅልቅልቅልቅልቅልቅ አድርጌ ጮኩኝ። ህዝብ ተሰበሰበ። የዛን ጊዜ ነው ሰውም የሰማው። እኔ ተወኝ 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 ልጄ ተወኝ እባክህ ልጄ ተወኝ ረስቲ ተወኝ ሐሰት ይወራል ልጄ፣ ሐሰት ይወራል ልጄ። ምንም እኮ አያውቅም ልጄ። የአብርሃም በግ እኮ ነው ልጄ። ምንም የሚያውቀው ነገር የለም እኮ ልጄ። እንዴት እንዴት እያደረጉ ነው ልጄ። ሐሰት ይወራል ልጄ፣ ሐሰት ይወራል ልጄ። የምታደርገውን ነገር በላይ ልጄ፣ የምታደርገውን ነገር በላይ ልጄ። አባትየውም አሁን እዛ አልሰማም። ምን ተብሎ ነው የሚነገረው? ምን አጥፍተን ይሆን ይሄ ሁሉ መዓት የወረደብን? ምስኪኖች መሆናችንን እኮ አያውቁም። እንዴት አድርጌ እንዳሳደግኳችሁ እኮ ፈጣሪና እኔ ነን የምናውቀው ልጄ። ልጄ እነዚህ እኮ ብርድ ላይ ስር አድርገው አስቀምጠውታል። እነዚህ እኮ እየተገረፈ ይሆናል። እኔ መገረፉን ይገረፍ በለቀቁልኝ ልጄን። አለበተቀረ ሚዲያም ቢሆን አውጣኝ፣ እኔን አውጣኝ፣ ሚዲያ ላይ ልውጣ ልውጣ፣ አውጣኝና ለህዝብ ችግር ልናገር ልጄ። ሌላውን እንደምታወጣ እኔንም አውጣኝ ልጄ፣ አውጣኝ ልጄ። የወላድ መሃን ኮንኩኝ እኮ ከቤቱ ምንም የማያውቅ ልጅ ምስኪን ልጅ ዱዳ ልጅ አውጥተው ከቤት ወሰዱ። እኔንም ሚዲያ አውጣኝ፣ ሌላውን እንደምታወጣ ልጄ።
እማ በቃ በቃ እሺ አታልቅሽ፣ በእግዚአብሔር እሺ አታልቅሽ፣ በቃ እሺ አታልቅሽ። ሳምሪ አባባት በእናትሽ።
ልጅን ያክል ነገር ውጭ ወጥቶ ቁጭ ብሎ ሬሳ እናመጣልሻለን እየተባለ ቁጭ ይባላል። ወላጅ ቁጭ ይላል። ወላጅ ቁጭ ይላል። ልጃችን የሚቀየር ከሆነ እኔ ልቀየርለት እንዴ? ንገሩና ልቀየርለት። እኔ ብዙ ነገር አውቃለሁ፣ እሱ እኮ አያውቅም። ቴዲ እሱ እኮ ምንም አያውቅም።
እማዬ በቃ ዝም በይ።
በቃ እማ ይቅርታ፣ እኔ ሌላ ምንም ማለት የምችለው ነገር የለም። በቃ ይቅርታ፣ ግን እንደዚህ እንደሆነ ደግሞ አይቀጥልም። በቃ እኔ ማለት ከዚህ በፊት ሌላ ሰዎች ላይ እንደማደርገው አደርጋለሁ። እሱን ነው የምትፈልጊው? ማድረግ ያለብኝን ነገር በሙሉ አደርጋለሁ።
እሺ እጠብቃለሁ። አንድ ነገር ሳይሆን ልጁ አንድ ነገር ጉዳት ሳይደርስበት ጠይቅልኝና እኔን ሚዲያ አውጣኝ ልጄ።
ግንማ ይሄ ሁሉ ጥፋት እኮ ግን የኔ ብቻ ማለት ነው። እናንተ የዛኔ ሲዛትበት የሆነ ነገር ሲሉት ብትነግሩኝ ለእኔ ጥሩ ነበር። እኔ ከጎኔ ያስቀምጠው ነበር። ሲቀጥልም ደግሞ እናንተንም ከዚህ አካባቢ እንድትነሱ ማድረግ ይችል ነበር።
ከዛሬ ነገ የተዋሉ እያልን እኮ ነው። እኛ አንቺ መናገር አቅቶን እኮ አይደለም።
ማሚ አንቺ ነሽ ደግሞ ማለት ይሄ ሁሉ ነገር በቃ እንቀይር፣ ቤት እንኳን ይቀየር፣ እምቢ አልፈልግም፣ ከዚህ ቤት አልወጣም፣ ከዚህ ቤት ምን እንዳለሽ ምንድን ነው ያለሽ? እማ ግን ከዚህ ቤት
ያደጋችሁበት ቤት ነው
እና ብናድግበትስ በቃ ያለንበት ሁኔታ ነው የማያስቀጥለንማ።
ነው ግቢ ብዬ ይሄ ጉዳት መቼ ታየኝ ብለህ ነው? ልጅ ታግቶ እንደሚሄድ መቼ አወኩኝ? ተወኝ እስቲ ተዲ፣ ተወኝ እስቲ ተዲ፣ ተወኝ እስቲ ቁስሌን አትንካብኝ።
ቆይ እኔ ከእኔ ጋር እንድትኖር ይፈልጋለሁ ስል ይሄን ቤት ጥላቻ ነው።
የምታደርገውን አድርግ፣ ጊዜ ከምንፈጅ።
ቆይ ግን ማለት ሁሉም ሰው ቤት ውስጥና ውጭ ላይ አንድ አይነት ባህሪ አይኖረውም እና የሆነ ግን ማናውቀው ባህሪ ያለው እንዴ?
ምን ያውቃል? ምን ያውቃል? የአብርሃም በግ
አምሽቶ ምናምን ይገባል እንዴ? ቆይ ግን
ኧረ እሱ ብዙም አያመሽም። አንድ ቀን አምሽቶ ከሰው ጋር ተጣልቼ መጣሁኝ፣ ተደባድቤ መጣሁኝ አለ። የት ተደባደብክ? የሆነ መጠጥ ቤት። ይሄንን ነግሮኛል። እንግዲህ ይሄን ነግሮኝ እኔ እንጃ 15 ቀን
ክለብ መሄድ ጀምረዋል የምትይኝ እማ ግን ሳሚ ይሄን
እኔ እንግዲህ እዛ
ኧረ እንደዛ አይደለም።
አንቺስ አልጀመርሽም?
እንዴ እኔም እንደምጀምረው
አንቺስ ወተሽ አትጠጪም?
እንዴ ምን ማለት ነው?
ምን ማለት ነው ትይኛለሽ?
እኔ እንደዚህ እንዴት አደርጋለሁ?
እኔማ ዮናስንም እኮ እንደዚህ አልጠብቅም። ታዲያ ምኑን እንደዛ ትይኛለሽ?
እኔ እና እሱን አንድ እየገመትከን ነው። እማዬ ንገሪው ምን እንደሚል። እኔ እንደዚህ ነገር አደርጋለሁ እንዴ እማዬ?
እማ ግን እንጃ እኔ አሁን ቤተሰቦቼ አዲስ እየሆነ ጌታን በቃ እኔ መለስ ብዬ ማየት ለራሱ ግራ እየገባኝ ነው። ይሄን ያክል ከእናንተ ርቄያለሁ እንዴ? የሆነ እንደዚህ ጎርምሷል ማለት ይሄን ያክል ራሱን እንትን እስከ ማለት ድረስ ደርሷል ማለት ነው።
ቴዲ እናት እኮ ሁልጊዜ ልጇ ትንሽ እኮ ነው። እኔ ለአንተም እኮ እፈራለሁ፣ ለአንተም እኮ እሰጋለሁ። እንኳን ወሬ ላቀብልህ ደህና መምጣትክን ራሱ አስባለሁ። ደህና ውለህ መግባትክን አስባለሁ። እኔ ለአንተ እንጂ እንደውም እሱ እንደዚህ አይነት ነገር እገታ ይመጣበታል፣ ይደበደባል፣ ይገደላል ተብሎ ዛቻ ሰምቼም አይቼም አላውቅም። እኔ ለአንተ ነበር የማስበው የነበረው። ግን ትንሽ ልጅ ምንም የማያውቅ ልጅ፣ ምንም የማያውቅ ልጅ እንጀራ አስተካክሎ ሳይበላ ሳይጠግብ እንዲህ አይነት ነገር መጣበት፣ እንዲህ አይነት ነገር መጣበት። እባክህ ቴዲ ተወኝ። ሚዲያ የምታወጣኝ ከሆነ አውጣኝ፣ እንግዲህ አውጣኝ እምለውን እላለሁ። ልጁ ሳይጎዳ የሆነ ቦታ ውሰደኝ። ተወኝ እስቲ ልጄ፣ ተወኝ እስቲ ልጄ። እንዴት አድርጌ እንዳሳደግኳችሁ ፈጣሪ ነው የሚያውቀው፣ ፈጣሪ ነው የሚያውቀው። ከቁጥር ሳይጎልብኝ ልፈልገው አውጣኝ ሚዲያ፣ ከቁጥር እንዳይጎልብኝ ልጄ።
እሺ ልጆችን ደግሞ ለምንድን ነው የምታባረሪያቸው? እሺ እማ
የቶቹ ልጆች አባረርኩኝ?
እዚህ እኔ ጋር እኔ እዚህ እንዲቀመጡ ያደረካቸው ልጆች ናቸው።
እኔ አላውቅም፣ የማውቀው ነገር የለም። እኔ ተወኝ፣ እኔ የማውቀው ነገር የለም። አንድ አሁን አንድ መፍትሄ እዚህ ቁጭ ብለን ከምናወራ የሆነ መፍትሄ አድርግና ልጁ እነሱ ባወሩ ሳይሆን ፈጣሪ እንዲያገናኝ አድርገህ የምትሰራውን ስራ ስራ፣ ለሌላው እንደምትረዳ እኔንም እንደ ውጭ ሰው አይተህ እርዳኝ። ልጄ እንዴት እንዴት እያልክ ነው ልጄ? ወየኔ ወየኔ ተወኝማ ልጄ።
ቤተሰቦች እንግዲህ አሁን ያለንበት ሁኔታ ይኸው እንደዚህ እንደምታዩት ነው። ማለት ግራ ገብቶኛል፣ personally ግራ ገብቶኛል። በቃ ማለት በዚህ በኩል ከቤተሰብ ጋር ያለንበት ሁኔታ ይህን ይመስላል። በቃ እኔ እንድታውቁልኝ እንድትረዱኝ ነው የምፈልገው። ማለት ትናንት በሰራሁት ቪዲዮ ላይ እንግዲህ ዝም ብዬ ቁጭ ብዬ ስላያችሁኝ ምንም አይነት የተፈጠረብኝ ወይ ደግሞ እኔንም የሆነ ችግር የሚገጥም ላይመስላችሁ ይችል ይሆናል ለእናንተ ከደረስኩላችሁ ነገር አንጻር። ግን በቃ ይኸው እኛ ያለንበት ሁኔታ ይሄ ነው። በቃ እኔ አሁን እንደዚህ አይነት ሁኔታ ውስጥ ገብቼ ነው ያለሁት። አሁን ወንድሜ የት ገባ የት ወጣ ግራ ገብቶኝ ነው ያለሁት። ምንም አይነት ፍንጭ ማግኘት አልቻልኩም። በቃ እኔ ከእናንተ የምፈልገው እሱን ነው። እናንተ በቃ የሆነ ነገር እንድታደርጉልኝ እፈልጋለሁ። በእናንተ ጉዳይ ይሄ ነገር ደርሶብኝ ሊሆን እንደሚችል አውቃለሁ። ታውቃላችሁ እናንተ ቤተሰብ ውስጥ ምን አይነት ነገር ስም እየተሰጠኝ እንዳለ እያያችሁኝ። በቃ እኔ ግን ማለት ሰው ሰው እያልን ውጭ ውጭውን እያልኩኝ ማለት በቃ ሌላ የተቸገረ ሰው አለ እያልኩኝ እንደዚህ አይነት ሀሳብ ውስጥ እያለ የራሴን ቤተሰብ መጠበቅ ግራ ገብቶኛል። ወይ ደግሞ መጠበቅ አልቻልኩም። ዮኔን አጥቻለሁ። በቃ አሁን ላይ ዮኔ ምን አይነት ሁኔታ ውስጥ እንዳለ የማውቀው ነገር የለም። ወንድሜ ምን አይነት ሁኔታ ውስጥ እንዳለ የማውቀው ነገር የለም። Already አሁን ብቻ በቃ እኔ አሁን ማለት የምፈልገው ነገር እባካችሁ ይህን ቪዲዮ ለራሱ ድጋሚ ስታዩት በቃ በእናንተ ጉዳይ እንደደረሰ የምታውቁት ነገር ሲሆን እባካችሁን ደውሉልኝ፣ ሀሳባችሁን ስጡ። ትንሽ የምትሏት ነገር ለእኔ ይጠቅመኛል። ሰፈር ውስጥ ደግሞ እንግዲህ ይኸው ወደ ቤት ተመልሻለሁ። ወጣ ብዬ እንግዲህ ሰፈር ውስጥ ደግሞ መጠየቅ ያለብኝ ነገር ድጋሚ እጠይቃለሁ። ቪዲዮዎቹንም ከዚህ በፊት የሰራንላቸው ሰዎች አሁን ምን አይነት ሁኔታ ላይ እንዳሉ ለህግ አሳልፈን የሰጠናቸው ሰዎችንም እንግዲህ ሄደን በህግ አካልም ምን አይነት ሁኔታ ላይ እንዳሉ እነሱ አሁን ምን አይነት ሁኔታ ውስጥ እንደሚገኙ እና እንግዲህ ከዚህ በፊትም ስንሰራላቸው የነበሮች በቃ የእናንተን ታሪክ ወደኋላ ተመልሼ እያጣራሁ ነው ያሉት። ምክንያቱም ከዚህ case ውስጥ ነው ወደ እኔ የመጣ እና የትኛው case እንደሆነ እንግዲህ ይሄ ነው ብዬ መናገር አልቻልኩም። ግራ ገብቶኛል። ማለት እንቅልፍ አጥተን እንግዲህ ከጓደኞቼ ጋር እየለፋን ያለነው። ጓደኞቼ ማለት ግራ እስከሚገባኝ ድረስ እንግዲህ ይሄን ቦታ ተክተውልኝ ወንድሜ ሆኖልኝ በቃ ይኸው እስካሁን ድረስ እየለፋ ነው። እና ወንድሜን እንዴት ማግኘት አለብኝ ነው። በቃ እስኪ ወጥቼ እንግዲህ ሰፈር ውስጥ ማድረግ ያለብኝን ነገር መጠየቅ ያለብኝን ሰው አንድ በአንድ ሳላስቀር እንደገና ደግሜ እጠይቃለሁ። ሕፃን ትልቅ ሳልል ማለት ነው። ይሄ ግዴታ ነው። ከዚህ በፊት ለሌላ ሰው ማደርገው ሲቀልኝ የነበረው ነገር አሁን ከብዶ ነው ያለው። እሱን እንግዲህ ያለምንም ፍርሃት ሰፈሩ ዞር ዞር እያልኩኝ ያው ካሜራ ይዞ እነሱ መጠየቅ አይቻልም። ወጥቼ ግን አንዳንድ ነገሮችን እጠይቃለሁ። ማሜ በቃ እኔ አሁን ማድረግ የምችለው ነገር ሰፈር ውስጥ መጠየቅ ያለብኝ ነገር እጠይቃለሁ። ምክንያቱም መኪና እዚህ ሰፈር መጥቷል ብላኛለች ሳምሪ። እንግዲህ ከዛ ነገር አንጻር ጠያይቄ ማን እንደመጣ ጠባቂዎቹም ስላሉ እዚህ አካባቢ ላይ እስቲ በምን ሁኔታ እንግዲህ እዚህ መኪና መጥቶ ከዚህ ሰፈር እርግጠኛ ነኝ ሁለት ሰው እንግዲህ ዝም ብለው ወስዶ መውጣት አይችሉም። ይሆን ያለ ሰራተኛዋ አለች። ሁለታቸውን እንደዚሁ ይዞ አይወጡም። ስለሆነ በቃ መኪና እርግጠኛ ነኝ እኔም ጠርጥሬ ነበር። ሳሚ አንቺም ባትነግሪኝ ኖሮ ላይ አስቤያለሁ። ምክንያቱም
ማለት ጠርጥሬ ነበር ማለት
በቃ ማለት እንደዚሁ መጥቶ እቃ አይደለም እኮ አንጠልጥሎ ይዞ የሚሄዱት ሰው ስለሆነ አግተው ወስደውበት የሚሄዱበት መኪና ግዴታ ያስፈልጋቸዋል። እሺ ስለ መኪናው ምናምን ትዝ ይልሻል?
አዎ ትዝ ይለኛል።
ምን አይነት
ጥቁር መኪና ዶልፊን።
ምን ያክል ሰው ውስጥ አለ? አይተሽው?
I think ሁለት ሰው ምናምን መሰለኝ።
ታርጋውን አይተሽው በትክክል?
አይ ነው ታርጋውማ አላየሁትም። እንዴት ደንግጬ ስለነበር
ምን ይሆናል ብታይ ማለት አሁን
በድንጋጤ እንዴት ነው የማየው? እኔ
ሰሩልኝ።
አሁን ከዚህም ከዛም ብለህ በቃ ወንድማችን እናምጣለን። አንድ ነገር አድርግ ትሄድ።
ማሚ እናንተን ብቻ እኮ አይደለም እኔን ሰሩልኝ፣ ተበቀሉኝ። ግን ችግር የለም እኔም እበቀላቸዋለሁ፣ አገኛቸዋለሁ ደግሞ። እና እንግዲህ ቤተሰቦች ከቤተሰባችን ጋር ያለን ቆይታ ይህን ይመስላል። ከዚህ በላይ ብዙ እንትን የምላችሁ ነገር ሊኖር አይችልም። እኔ አሁን እዚህ መቀመጤ አስፈላጊ ነው ብዬ አላምንም። ወጥቼ መፈለግ ባለብኝ መንገድ ወንድሜን እፈልጋለሁ። እስካሁን ባላፍም እንግዲህ ሰፈር ውስጥ ደግሞ ግድ መጠየቅ አለብን። ከካሜራ ጀርባ እንግዲህ ወንድሞች ያሉ ከእነሱ ጋር ሆነ አንዳንድ ነገሮችን ለማስተካከል እየሞከርን ነው። አሁንም እንሞክራለን፣ አናቆምም። ወንድሜን ሳናገኝ ደግሞ የምናቆምበት አይነት ሁኔታ ላይም አይደለም ያለነው። በቃ አቅማችንን እየሞከርን ያለ ነው። እባካችሁን እባካችሁን በቃ እናንተም እርዱኝ፣ እየረዳችሁኝ እየደወላችሁ ደግሞ አይዞ በርታ ስትሉኝ በቃ አይዞ በርታ እያላችሁኝ ያላችሁም እንግዲህ ምስጋና ላቀርብ እወዳለሁ። በቃ አመሰግናችኋለሁ። ግን በቃ እናንተም እናንተ ጋር ያሉን ትንንሽ information በቃ ይኸው እዚህ ጋር ቤተሰብ ጋር ማስፈራራት ነበር፣ ይኸው ደርሶበታል። ለእናንተም እንግዲህ ሲሉት የነበረው ነገር ካለ በቃ እንድትሉኝ እፈልጋለሁ እባካችሁ። እና ደግሞ እንግዲህ ሰፈር ውስጥ ግዴታ ወጥቼ አሁን check ማድረግ ያለብኝ ነገር አለ፣ ብዙ መመርመር ያለበት ነገር አለ። ሕፃን ትልቅ አለ፣ መጠየቅ ያለብኝን ነገር ወንድሜ ነው። በቃ ምተው ነገር የለም እና መጠየቅ ያለብኝ ነገር ጠያቄ እስከመመለስ ድረስ እንግዲህ መጠየቅ እስካለብኝ ድረስ እንግዲህ ሰፈሩ ዞር ዞር ብዬ ጠይቃለሁ። እንግዲህ በድጋሚ አዲስ ነገር ይዤላችሁ እንደምመጣ እርግጠኛ ነኝ። በህግ ጥላ ስር ያሉትም እንግዲህ መጠየቅ ያለባቸው ነገር ቀጠሮ አስይዣለሁ፣ ፈቃደኛ ሆኖልኛል። ከሰዓት ላይ ደግሞ እንግዲህ እዛ ሄጄ ግድ መጠየቅ አለብኝ። እነሱን ጠያይቄ አዲስ ነገር ለእናንተ ይዤላችሁ እንደምቀርብ ባለሙሉ ተስፋ ነኝ። እግዚአብሔር እንግዲህ በሰላም ያገናኘን። ቸር ቆዩልኝ።